የተከበሩ ዮዌሪ ሙሴቬኒ የዩጋንዳ ፕሬዝዳንት፣ የተከበሩ ሳልቫኪር ማያርዴት የ South Sudan ፕሬዝዳንት፣ የተከበሩ ኡሁሩ ኬንያታ ለዛሬ ኡሁሩ ሙሴቬኒ የኬንያ ፕሬዝዳንት፣ የተከበሩ መሐመድ አብደላ ፎርማጆ የሶማሊያ ፕሬዝዳንት፣ እንዲሁም ፕሬዝዳንት እስማኤልን ወክለው የተገኙት ሚኒስቴር ፕሬዝዳንት ኢሳያስ አፈወርቂ እኔ እንድወክላቸው ስለጋበዙኝ የእሳቸውንና የኔን ጠቅልዬ እኔ አጠር ያለ ንግግር አደርጋለሁ። የኤርትራና የኢትዮጵያ ዝምድና ውክልና እስከ ማሰጠት የደረሰ ስለሆነ እንኳን ደስ አላችሁ።
ኢሳያስ አፈወርቂ አብይን ወክለዋል ተብሎ ዮሪ ሙሴቬኒና ኡሁሩ ኬንያታ፣ አብዱላ ሐምዶክና አብዱላሂ ፎርማጆ፣ ሳልቫኪር ማያርዲትና ሌሎችም የምስራቅ አፍሪካ ፕሬዝዳንቶች የተገኙት መስከረም 29 2012 በአዲስ አበባ ነበር። የአካባቢው መሪዎች በዚያን ዕለት በዚያ ቦታ የተገኙት በጠቅላይ ሚኒስትር አብይ ግብዣ ነው። ግብዣው አንድ ትልቅ የኃይል ማመንጫ ለማስመረቅ አልነበረም። አንድ ለቀንዱና አካባቢው ሕዝቦች የሚጠቅም የመሰረተ ልማት አውታር ለማስተዋወቅም አልነበረም። ዩኒቨርሲቲ ወይም ሆስፒታል አለያም የአካባቢውን ሀገራት የንግድ ግንኙነት የሚያቀናጅ አንዳች የባቡር መስመር መሰረት ድንጋይ ለመጣልም አልነበረም። የምስራቅ አፍሪካ መሪዎች ብትቀሩ እቀየማችኋለሁ ተብለው የተጠሩት የታደሰውን ቤተ መንግስት ለማስመረቅ ነበር። ቦታው ደግሞ በምኒልክ ቤተ መንግስት ግቢ። ጉዳዩን 12 የመንግስት ቴሌቪዥኖች በቀጥታ አስተላልፈውትም ነበር። የጊቤ ግድቦችን ከምስረታ እስከ ምረቃ የቀረጹት እነ ዋልታ፣ የህዳሴ ግድብ የመሰረት ድንጋይ ሲጣል ቀጥታ ያስተላለፉት እነ ኢቲቪ፣ የአባይ ድልድይ ሲሰራ በመቶ ሺህ ነዋሪዎች የኮንዶሚኒየም ቤት ደርሷቸው ዕጣ ሲያወጡ፣ የኢንዱስትሪ ፓርኮች ተገንብተው ባለሀብቶች ለስራ ሲሰማሩ፣ የአውሮፕላን ማረፊያዎች ተሰርተው በረራ ሲጀምሩ፣ የባቡር ሀዲዶች በአዲስ አበባም ከአዋሽ እስከ ጅቡቲም ሲዘረጉ፣ 45 ዩኒቨርሲቲዎች ተገንብተው ስራ ሲጀምሩ በቀጥታም በቀረጻም ሲዘግቡ የሚታወቁት የአገሪቱ መገናኛ ብዙሃን በዚያች የ2012 የመጨረሻ ሐሙስ መስከረም ቤተ መንግስት ታድሷልና የምስራቅ አፍሪካ መሪዎች ሁሉ ተደስተዋል እያሉ ሲዘግቡ አሉ። የቤተ መንግስቱ ማማርም ኢትዮጵያ ለዘመናት ስትናፍቀውና ስትጠይቀው የነበረ ነገር ተደርጎ ተነገረ። አብይ በስልጣን ዘመናቸው ሰርተው ያስመረቁት የመጀመሪያው ፕሮጀክታቸውም ቤተ መንግስት ሆኖ ተመዘገበ። የአብይ ቀዳሚ ፕሮጀክት ዩኒቨርሲቲ ማስፋፋት፣ ሆስፒታል መገንባት፣ ኃይል ማመንጫ መስራት ሳይሆን ቤተ መንግስት ማነጽ መሆኑም ተረጋገጠ። የምስራቅ አፍሪካ መሪዎች የተገኙት ያንን ታደሰ የተባለን ቤተ መንግስት ለመመረቅ ቢሆንም የወቅቱ አፍላ የአብይ ወዳጅ ኢሳያስ አፈወርቂ አልተገኙም። በኋላ ላይ ምክንያታቸው የታወቀ ሲሆን በሁለት ሰበብ ወደ አዲስ አበባ አልተጓዙም። አንደኛው ስዋጋቸውና ስታገላቸው የነበሩት መንግስታት ከዚህ ቤተ መንግስት ውስጥ በሚሰጡት ትዕዛዝ በድለውኛል፣ የነ አፄ ኃይለሥላሴ መንግስቱና መለስ ፎቶግራፍ ተሰቅሎ በሚታይበት ድግስ ላይ አልገኝም የሚል ሲሆን፣ ሁለተኛው ደግሞ የኡጋንዳው ሙሴቬኒ ከመለስ ጋር አብሮ ማዕቀብ ሲያስጥልብኝ ኖሯል፣ እሱ በሚገኝበት ድግስ ላይ አልመጣም፣ ተወካይም አልልክም ብለው ቀሩ። ይህንን ጠቅላይ ሚኒስትር አብይ ኢሳያስ እኔን ተክተው ቀሩ በማለት እንደ ሁልጊዜው አጭበርብረው ታለፉ። የመንግስት አገር አንቀጥቅጥ ፕሮጀክት ቤተ መንግስቱ ሲመረቅ ይህ ስራ ዋና ጉዳይ ሊሆን ይገባል ወይ? ይህንን ያህልስ ገንዘብ ማፍሰስ ተገቢ ነውን? ብለው የሚጠይቁ ሰዎች ለውጡ የመጣባቸው ወንጀለኞች ከቆሻሻ ጋር ይኖሩም ተብለው ተዘለፉ። ይህንን የሚሉት የአገዛዙ ደጋፊዎችና የዚያ ሰሞን የመደመር ምዕመናን ግን ቤተ መንግስቱ የሚኒሊክ ቤተ መንግስት መባሉ ቀርቶ የአንድነት ፓርክ በሚል ስም እንዲጠራና የድኩላና ዝንጀሮ መዋያ እንዲደረግ መወሰኑን ለማስተዋል እንኳን ትዕግስት አልነበራቸውም። ጭፍን ጥላቻ፣ ጭፍን ድጋፍ፣ መንጋዊ ዘመቻና ባዶ አስተውሎት የነበረበትን ሁኔታ የተረዱት ጠቅላይ ሚኒስትሩም በ4 ቢሊዮን ብር የሚኒሊክን ቤተ መንግስት አሳድሰውና ስም አስቀይረው የምስራቅ አፍሪካን መሪዎችም ጠርተው ኡሁሩ ኬንያታን አስደንሰው ሳህለወርቅ ዘውዴን አስጨፍረው አስመረቁት።
Kenya yetu hakuna matata. Jambo, jambo bwana, habari gani? Nzuri sana. Wageni mwakaribishwa.
በዚያን ዕለት የተመረቀው የቤተ መንግስት እድሳት የብልጽግናውን መንግስት ባህሪያትና እቅዶች አሳምሮ የገለጠ ነበር።
አገዛዙ ለሕዝብ የሚጠቅም ለአገርና ማህበረሰብ የሚሆን የልማት ሐሳብ የማመንጨት አቅም ብቻ ሳይሆን ፍላጎት እንደሌለው ያስተዋወቀበትም ነበር። ከዚያን ዕለት ጀምሮም እስካሁን ድረስ ዋናው ፕሮጀክቱ ቤተ መንግስት ሆኖ ቀጥሏል። ያ የምስራቅ አፍሪካ መሪዎች ሁሉ ተሰባስበው የመረቁት የጠቅላይ ሚኒስትሩ መኖሪያ 130 ሚሊዮን ዶላር ወጪ የተደረገበት መሆኑ በኋላ ላይ ታውቋል። ጠቅላይ ሚኒስትሩ አምቦን ኒውዮርክ እናደርጋታለን የሚል ንግግር ባደረጉበትና ዝግ በሆነ ስብሰባ ላይ እንደተናገሩት የቤተ መንግስቱ እድሳት 130 ሚሊዮን ዶላር ወጥቶበታል ብለዋል። ይህ በወቅቱ ምንዛሬ 4 ቢሊዮን ብር ይደርስ ነበር። ያ 4 ቢሊዮን ብር ማለት ደግሞ በወቅቱ የድሬዳዋ ኢንዱስትሪ ፓርክን የሚያህል ልማት ሊገነባበት የሚችልና እስከ 20 ሺህ የሚደርሱ ዜጎችን መቅጠርም የሚችል ነበር። ወይም 2 ሚሊዮን ሕዝብ በሚኖርበት አካባቢ አንድ ሪፈራል ሆስፒታል የሚያሰራ ነበር። አንድ የርብ ግድብን የሚያህልና 100 ሺህ ሕዝብ የሚጠቀምበት የመስኖ ግድብም ማስገንባት ይችል ነበር። ወይም ለ1 ሚሊዮን የአዲስ አበባ ነዋሪዎች የውሃ አቅርቦት ፕሮጀክትን መስራት ይችል ነበር። ሆኖም አንድ ግለሰብና ቤተሰባቸው የሚኖርበትን ግቢ እንዲሁም ቤተ መንግስት የሚያንጽ ሆነ። ያ ገንዘብ የተገኘው ደግሞ ከኢትዮ ቴሌኮም ተወስዶና ከተባበሩት አረብ ኤምሬቶች ተለግሶ መሆኑ ተነግሯል። ለጠቅላይ ሚኒስትሩ ቢሮና መኖሪያ እንዲሁም ለጥቂት ሰዎች ሙያ ብቻ 4 ቢሊዮን ብር በማውጣት ስራን አሃዱ ብሎ የጀመረው የብልጽግናው ስብስብ ወዴት እየሄደ እንደነበረ በቂ ምልክት ሰጥቷል። የእኛን ኑሮና መቀመጫ እናደላድላለን እንጂ የህዝብ ልማትና የሀገር እድገት ዋና አጀንዳችን አይደለም እያሉ ነበር። እነሆ በ130 ሚሊዮን ዶላር ቤተ መንግስት ማደስ የተጀመረው ዘመቻ አሁን የ10 ቢሊዮን ዶላር ቤተ መንግስት ወደ ማነጽ አድጓል። ዛሬም የቤተ መንግስት እድሳትና ምርቃት ዜና የአገሪቱ አጀንዳ ነው። በተለምዶ የላይኛው ቤተ መንግስት እየተባለ የሚጠራውን የሚኒልክን ቤተ መንግስት ስም ቀይረው ነጫጭ ወንበር ያጀቧቸው ካፌዎችን ጨምረው ወደ ግቢው የጋበዙት የፋይናንሻል ታይምስ ጋዜጣ አብይ ዋይት ሀውስ ውስጥ ያሉ እንዲመስላቸው እየጣሩ ነው በማለት አፊዞ ነበር። እሳቸውም የቤተ መንግስታቸውን ማማር አይቶ ዓለም ባንክ ብድር ሰጠኝ ብለው ፈገግ የሚያሰኝን ንግግር በሚዲያቸው ተናግረው ነበር።
ይህም ቢሮ ከሰራን በኋላ ብዙ የተጋነኑ ድጋፎች አግኝተናል። ለምሳሌ World Bank እኛ ጋር ስብሰባ ሲያደርጉ ቢሮውን ካዩ በኋላ እና አንዳንድ ትልሞቻችን ስንነግራቸው እንደዚህማ ከሆነ ትሰራላችሁ ብለው ያገዙን ገንዘብ በዓለም ላይ የኢትዮጵያን ያክል በቀጥታ የበጀት support 1.7 ቢሊዮን ዶላር ያገኘ ሀገር የለም በዓለም ላይ።
የዓለም ባንክ ለአንድ መንግስት ብድርና እርዳታ ለመስጠት የጠቅላይ ሚኒስትርን ቤተ መንግስት ውበት መመዘኛ እንደሚያደርግ የሚገልጸው ይህ የጠቅላይ ሚኒስትሩ ንግግር ጥንቅቅ ያለ ውሸት ነበር። ባንኩ እጅግ የበዙ ቅድመ ሁኔታዎችና በርካታ ሂደቶችን ተከትሎ የፋይናንስና የፕሮጀክት አዋጭነትን ከግምት ውስጥ አስገብቶ በቦርድና በሌሎችም የተቋሙ መዋቅሮች አስጠንቶና አስፈቅዶ ብድርና እርዳታ የሚሰጥ እንጂ አብይ እንዳሉት በቤተ መንግስት ውበት ገንዘብ የሚለቅ አይደለም። በቤተ መንግስት ማማር ቢሆን ኖሮ ከሰሃራ በታች ውብ ቤተ መንግስት በካርቱም ገንብተው የነበሩት እነ አልበሽር በማዕቀብ ሲጎብጡ አይኖሩም ነበር። ሆኖም እንዲህ ያሉ ውሸቶችን መናገር በዚያ ሰሞን ከሙሴ አንደበት እንደሚወጣ የአሻጋሪ ቃል የሚሰማ በመሆኑ ይህንን መተቸትም አንገት ያስቀላ ነበር። እሳቸው ግን ያንን ቤተ መንግስት ሲያፈርሱትና ሲያድሱት የአገሪቱ ቅርስ ጥናትና ጥበቃ ባለስልጣን ተቃውሞውን ለማሰማት ሞክሮ ነበር። የአጼ ሚኒሊክን ቤተ መንግስት ከ20ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ድረስ ኢትዮጵያን ያስተዳደሩ የተለያዩ መሪዎች የኖሩበት፣ ዕድሜውም ከ100 ዓመት ያለፈ በመሆኑ በአዋጁ መሰረት እድሳትም ሆነ ማሻሻያ ሲደረግለት እኛ ማወቅና ማማከር አለብን፣ ያ ካልሆነ ጥንታዊ ቅርስን ማጥፋት ነው፣ አሁንም እየተፈጸመ ያለው ይህ ነው የሚል ተቃውሞ ያሰሙት የወቅቱ የቅርስ ባለስልጣን ዋና ዳይሬክተር ለውጡ የመጣበት ሰው አስተያየት ሰጥተሃል ተብለው ከስራቸው ተሰናብተዋል። በአገር በቀል እውቀትና ቁሳቁስ የተሰራን ቤተ መንግስት ከዱባይ በመጣ ኖራ ቀብተው ከባህር ማዶ የተገዙ ዛፎችን ተክለው ካብለጨለጩት በኋላ ለአገር ስለማስብ ይህንን አድርጌያለሁ፣ ቀጣዩ ተግባሬም እሳቸው የንጉሱና የታችኛው ቤተ መንግስት የሚሉትን ደርግ ብሔራዊ ቤተ መንግስት ብሎ የሰየመውን አስገንብተውና የገቡበት 10 ዓመት ገደማም ኢትዮጵያን የመሩበት ቀዳማዊ ኃይለሥላሴ ደግሞ የኢዮቤልዩ ቤተ መንግስት ያሉትን ግቢ እንደ ሚኒሊክ ቤተ መንግስት ማድረግ ነው ብለው አብይ በቀዳማዊ ኃይለሥላሴ ቤተ መንግስት ግቢ ውስጥ ስላዩዋቸው ወርቆችና መኪኖች ሲጎመጁ ተስተዋሉ።
በአጼ ኃይለሥላሴ ዘመነ መንግስት ስራ ላይ ይውሉ የነበሩ በርካታ መኪናዎች ትላልቅ ስምና ማርክ ያላቸው እንደ ማርሴዲስ፣ ዶጅ እና ሌሎችም በጣም ትላልቅ ስም ያላቸው የመኪና አይነቶች የሚገኙበት ነው። በቁጥር ከ200 በላይ አጠቃላይ መኪናዎች አሉ። እነዚህ ከፍ ከፍ ያሉ መኪናዎች ከቦታ ቦታ መሪዎች ሲንቀሳቀሱ እንደ ቢሮም እንደ መኖሪያ ቤትም ሆነው የሚያገለግሉ በውስጣቸው ሙሉ ነገር ያላቸው ናቸው። Kitchen ያላቸው፣ መቀመጫ ያላቸው፣ መመገቢያ ያላቸው፣ የቢሮ መልክም ያላቸው ናቸው። እንግዲህ የዛሬ 50 60 ዓመት በዚህ መንገድ ነበር የኛ መሪዎች ሲንቀሳቀሱ የነበሩት። ሌላ በጣም ከነዚህ ስብስብ ውስጥ የሚገርመኝ part እቺ Amphicar የምትባለዋ ናት። እቺ Amphicar እናንተም እኔም ተወልደን ባደግንበት ዘመን ሁሉ ውስጥ ምናልባት በፊልም ካልሆነ በስተቀረ ኢትዮጵያ ውስጥ አሁን በቀላሉ የምናየው ነገር አይደለም። ነገር ግን ይህ Amphicar መሬት ላይ መኪና ነው፣ ውሃ ላይ ደግሞ ጀልባ ነው። እንደ ጀልባም እንደ መኪናም የሚያገለግል ነገር የዛሬ 50 60 70 ዓመት ኢትዮጵያ ነበራት።
እንዲህ የጎመጁባቸውን መኪኖች ከቅርስም ሆነ ከታሪካዊ ጠቀሜታና ትርጓሜ አንጻር ባለሙያዎች አስተያየት እንዲሰጡባቸው ወይም እንዲያስጎበኟቸው አይፈቅዱም። ሁሉንም ነገር እሳቸው አውቀዋለሁ ይሉና ያንኑ አድርገው አሁን አሳድሼዋለሁ ብለዋል። የታችኛውን ቤተ መንግስት በኖራ በመቀባትና እንዳብለጨለጭ በማድረግ ሂደት ውስጥ ንጉሱ ያጠራቀሙትና የቀደሙት የኢትዮጵያ መሪዎች ጠብቀው ያቆዩትን ንብረት እንዴትና ምን እንዳደረጉት አይታወቅም። በቅርቡ አፍ አምልጧቸው ሲናገሩ 400 ኪሎ ግራም ወርቅ በቤተ መንግስት ውስጥ አገኘን ብለዋል። ከዚያ በፊትም ሆነ በኋላ ስለዚህ 400 ኪሎ ግራም ወርቅ የተናገረ ሌላ የመንግስት ባለስልጣን የለም። እሳቸውም አልደገሟትም።
እዚህ ኢዮቤልዩ ቤተ መንግስት ታች ያለው በጃንሆይ ጊዜ የተሰራ ነው። በጣም ትልቅ ግቢ ነው። ከተማ መሃል ነው። ባለፉት 50 ዓመታት የፊውዳል ቤት ስለሆነ መንግስታት እንኳን ሊገነቡት ዞር ብሎ አያዩትም። 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው።
ምርመራችንን በዚህ ንግግራቸው ላይ እናድርግ። ጠቅላይ ሚኒስትር አብይ የቀደሙት መሪዎች የፊውዳል ቤት ነው ብለው የጠሉትን ቤተ መንግስት እሳቸው ግን 400 ኪሎ ግራም ወርቅ በድንገት አግኝተው ብሔራዊ ባንክ ስለማስገባታቸው ተናግረዋል። ማስገባታቸው እውነት ነው ወይ የሚለውን ከመመልከታችን በፊት ይህንን ቤተ መንግስት ባለፉት 50 ዓመታት መንግስታት ዞር ብለው አላዩትም የሚለውን ጥንቅቅ ያለ ውሸታቸውን በማስረጃ እንመልከተው። ቀዳማዊ ኃይለ ሥላሴን ከስልጣን ለማውረድ መስከረም 2967 ቤተ መንግስት ውስጥ ከገቡት የደርግ ሰዎች አንዱ የነበሩትና በኋላ ላይም ጠቅላይ ሚኒስትር ሆነው የሰሩት ፍቅረ ሥላሴ ወግደረስ በኢዮቤልዩ ቤተ መንግስት ውስጥ ብቻ ሳይሆን በላይኛው የሚኒሊክ ግቢና በተለያዩ የአገሪቱ ክፍሎች ንጉሱ አስገንብተዋቸው በነበሩት ቤተ መንግስቶች የተገኙ ወርቆች፣ አልማዞችና ውድ ንብረቶች እንዴት እንደተሰበሰቡና በባለሙያ እንደተደራጁ የሚያስነብበውን የመጽሐፋቸውን ክፍል ዋቢ እናድርግ። እኛና አብዮቱ በተሰኘው በዚህ መጽሐፋቸው ላይ ንጉሱ ከስልጣን ወርደው ከታሰሩ በኋላ በማግስቱ መስከረም 3 ቤተ መንግስት ውድ ንብረቶችና የሀገር ሀብቶች እንዳሉ ታምኖ በወቅቱ የነበረውን ግርግር ተጠቅመው የሚሰርቁ ሰዎች እንዳይኖሩ በመስጋት ዕቃዎቹን ቆጥሮ የሚመዘግብና የወደፊት አስተዳደሩ ምን ይምሰል በሚል መልኩ ኮሚቴ መቋቋሙን ገልጸው ይህ ኮሚቴም ከተለያዩ ሚኒስቴር መስሪያ ቤቶች፣ ከቤተ መንግስትና ከተለያዩ ድርጅቶች የተውጣጡ 11 አባላት እንደነበሩት ያስታውሳሉ። ደርግ ምንም እንኳን ንጉሱን ጥሎ መንግስት የሆነ ስብስብ ቢሆንም በኮሚቴው ውስጥ ሁለት ሰዎችን ብቻ አስገብቶ አጀንዳው የጋራና የአገር ጉዳይ መሆኑን በሚያስገነዝብ መንገድ መራው። የቱሪስት ድርጅት ስራ አስኪያጅ የነበሩት አቶ አብዱል ጀሊል የኮሚቴው ሰብሳቢ፣ ከገንዘብ ሚኒስተር አቶ ብርሃኑ አለሙ ምክትል፣ ከቤተ መንግስት የተወከሉት አቶ ተሾመ ተሰማ ደግሞ ጸሐፊ ሆነው የተጀመረው ስራ በቤተ መንግስቶቹ ውስጥ ከቆርቆሮ ከተሰራ የሲጃራ መተርኮሻ እስከ ውድ መኪኖች ድረስ የተገኙትን ንብረቶች ማደራጀቱን ቀጠለ። ከወርቅ፣ ከአልማዝ፣ ከብርና ከዝሆን ጥርስ የተሰሩ ጌጣጌጦችና የስጦታ ዕቃዎች ሁሉ ተመዘገቡ። ንጉሱ አገራትን ሲጎበኙ የተሸለሟቸው ኒሻኖች፣ ሜዳሊያዎች፣ ከተለያዩ ዓለማት ዩኒቨርሲቲዎች የተቀበሏቸው የክብር ዶክትሬቶች፣ በተለይ ለ80ኛ ዓመት ልደታቸው ከዓለም ድርጅቶችና ግለሰቦች የተሰጧቸው ውድ ስጦታዎች ተሰባሰቡ። ሽልማቶቹ ከወርቅ ወይም ከብር አሊያም ከዕንቁ እንዲሁም ከአልማዝና ከዝሆን ጥርስ የተሰሩ ነበሩ። ከወርቅ የተሰሩ ልዩ ልዩ ጌጣጌጦች፣ ከወርቅ የተሰሩ ገንዘቦች፣ ከወርቅ የተሰሩ የነገስታት ዘውዶች በባለሙያ ተለይተውና መለያ ቁጥር ተሰጥቷቸው በመስታወት ውስጥ እንዲቀመጡ ተደርጎ በዚያው በቤተ መንግስቱ ውስጥ ምድር ቤት ላይ በሚገኝ አዳራሽ ሙዚየም ተሰራ። እነዚህ ውድ ቅርሶችን በስርዓት ተቀምጠው ለውጭ አገር ጎብኚዎች ክፍት ተደርገው ነበር። በተለይ የወርቅ ንብረቶቹን በመልክ በመልካቸው በአይነታቸውና በካራታቸው አደራጅተው ያስቀመጧቸው አቶ ክብርዬ ደጀኔ የተባሉ ወርቅ አንጣሪ ሲሆኑ ይህንን ስራ ለማከናወን መንግስት 600 ሺህ ብር ከፍሏቸዋል። ስራውን ለማጠናቀቅም 6 ወራት ፈጅቶባቸዋል። የተሰባሰቡት የወርቅ ንብረቶች በ1967 ዓ.ም በነበረ የዓለም ዋጋ 60 ሚሊዮን ዶላር ያወጣሉ ሲሉም እኒሁ ባለሙያ ግምታቸውን ለመንግስት አሳውቀዋል። በመጨረሻም ይህንን የማደራጀትና የመለየትን ስራ የሰሩትን የኮሚቴ አባላት ደርግ የምስክር ወረቀት ሰጥቶና አመስግኖ ሸኝቷቸዋል። ይህንን የጻፉት በዛሬው ጠቅላይ ሚኒስትር አብይ አህመድ ዞር ብለው አላዩአቸውም ተብለው ከተፈረጁት የቀድሞ መንግስታት ጠቅላይ ሚኒስትሮች መካከል አንዱ የሆኑት ሻምበል ፍቅረ ስላሴ ወግደረስ ናቸው። በአንድ በኩል የቀደሙት መንግስታት ዞር ብለው አላዩትም የሚለው የጠቅላይ ሚኒስትሩ ንግግር በዚህ ደረጃ ሐሰት ሲሆን፣ በሌላ በኩል ደግሞ ተደራጅቶና ተስማምቶ የተቀመጠ ሲጠበቅም የኖረ እንጂ የተጣለ ነገር እንዳገኙ አድርገው ያወሩትም ውሸት ሆኖ እናገኘዋለን። በንጉሱ የመጨረሻ ዓመታትም ሆነ በደርግና በኢህአዴግ ዘመን ደግሞ የእነዚህ ውድ ንብረቶች የበላይ ጠባቂ ሆነው የኖሩት ብርጋዴር ጄኔራል ፍሬሰንበት አምዴ ናቸው። ሕይወታቸው እስከሚያልፍበት 2001 ዓ.ም ድረስ ይህንን የውድ ንብረቶች ማዕከል የሆነውን ቤተ መንግስት ሲጠብቁ ቆይተው ከእሳቸው ህልፈት በኋላ የአቶ መለስ ዜናዊ ዋና ጸሐፊ የነበሩት አቶ ገብረትንሳኤ እስከ አብይ አህመድ መምጣት ድረስ ሲጠብቁት እንደነበር ታውቋል። በዚህ መልኩ በባለሙያ ተለይቶ በጥብቅ ኃላፊነት ተይዞ ከትውልድ ወደ ትውልድ የተላለፈን ውድ ሀብት ነው እንግዲህ እንደ አዲስ ግኝት ጠቅላይ ሚኒስትሩ አገኘሁት ሲሉ የተሰሙት። ጥያቄው ያ በ1967 ዓ.ም 60 ሚሊዮን ዶላር ያወጣል የተባለ ወርቅ 400 ኪሎ ግራም ብቻ ነው ወይ? በእርግጥስ ጠቅላይ ሚኒስትሩ ያንን ወርቅ ወደ ብሔራዊ ባንክ አስገብቼዋለሁ ሲሉ እውነታቸውን ነውን? ደግሞስ ወርቁን ማስገባታቸውን ሲናገሩ አልማዙንና ዕንቁዎቹን የዝሆን ጥርሶቹንና ሌሎቹን ቅርሶች የት አደረሷቸው የሚሉትን ጥያቄዎች እንመርምር።
ታችኛው palace የፈረንሳዩ ፕሬዝዳንት መጡ። አሳየኋቸው ቆሻሻውንም ታሪኩንም። እባክዎትን ይህን ቦታ ብናድሰው አልኳቸው። ስራው የተሰራው ነው፣ ገንዘብ አልሰጡኝም። ታችኛው palace ም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል።
ጠቅላይ ሚኒስትር አብይ የታችኛውን ቤተ መንግስት ለማሳደስ ከፈረንሳዩ ፕሬዚዳንት የተሰጠኝ ገንዘብ የለም፣ ከፈለጋችሁ ፈረንሳይ ሄዳችሁ ጠይቁ ብለው የካዱትን ንግግር ራሳቸው ፕሬዚዳንት ማክሮን አዲስ አበባ ሄደው 25 ሚሊዮን ዩሮ ሰጥቼዋለሁ ብለው ኩም አድርገዋቸዋል።
በ March 2019 ሌላው የወሰንነው የቤተ መንግስቱን እድሳት ነው።
Permettre ce projet du palais. Et nous avons également décidé en mars 2019 la rénovation du palais et ouvrir cette part d'histoire
ይህም ደግሞ ፕሮጀክት ተደርጎ የተጀመረ አሁን እውን ልናደርገው የቻልን ነው። 25 ሚሊዮን ዩሮ በ AFD የተሰጠ ሲሆን technical assistance ም በ Expertise France ተሰጥቷል።
quelques dollars. La France a mobilisé.
እዚህ ጋር ገንዘብ አልሰጡኝም ብለው የሚዋሹና በዚህ መልኩ የሚጋለጡ ጠቅላይ ሚኒስትር 400 ኪሎ ግራም ወርቅ ወደ ብሔራዊ ባንክ አስገባሁ ቢሉ ይታመናሉ ወይ የሚለውን ጥያቄ ማንሳት ተገቢ ነው። ሻምበል ፍቅረ ስላሴ ወግደረስ በመጽሐፋቸው በ1967 ዓ.ም በወቅቱ የዓለም ዋጋ 60 ሚሊዮን ዶላር ተገምቷል ያሉትን ወርቅ ስንት ኪሎ ግራም ይሆናል የሚል መነሻ እናንሳና ነገሩን እንመርምረው። በ1967 ዓ.ም ዓለም ላይ የነበረው የ28 ግራም ወርቅ ዋጋ 183.7 ዶላር እንደነበር የወርቅ ግብይት ታሪክን የመዘገበው ቬራ ካሽ ድረገጽ አስፍሯል። በደርግ ትመና 60 ሚሊዮን ዶላር ያወጣል የተባለለትና በንጉሱ ቤተ መንግስቶች ውስጥ ተገኝቶ የተሰባሰበው ወርቅ በዚህ ዋጋ ሲሰላ 9200 ኪሎ ግራም ገደማ ሆኖ እናገኘዋለን። ስለዚህ ባለፉት መንግስታት ሲጠበቅ የቆየውና ተደራጅቶ የተቀመጠው ወርቅ ብዛት ከ9200 ኪሎ ግራም በላይ ከነበረና ጠቅላይ ሚኒስትሩ ብሔራዊ ባንክ አስገባሁት ያሉት ኪሎ ግራም ወርቅ 400 ብቻ ከሆነ ከ8000 ኪሎ ግራም በላይ ወርቅ የት ገባ ብሎ መጠየቅ ተገቢ ይሆናል። በአገር ሀብት እንደ ኦቪድ ያሉ የራሳቸውን የሪል ስቴት ድርጅቶች አቋቋሙ። በሎስ አንጀለስና በዱባይ በሪል ስቴት ግንባታ ላይ የተሰማሩ በ10 ቢሊዮን ዶላር ቤተ መንግስት የሚሰሩ የፈረንሳዊ ፕሬዚዳንት ገንዘብ አልሰጠኝም ብለው የሚዋሹ ጠቅላይ ሚኒስትር 400 ኪሎ ግራም ወርቅ ብሔራዊ ባንክ ለማስገባት የሚያስችል ታማኝነት ይኖራቸዋልን? ይህንንስ ለምን ሌሎች ባለስልጣናት ሲናገሩት አልተሰማም ማለት ተገቢ ይሆናል። የቤተ መንግስቱን ሀብት መርምረው ያስቀመጡት የደርግ ባለስልጣናት ወርቅ ብቻ ሳይሆን አልማዝ፣ የዝሆን ጥርስ፣ ዕንቁዎችና መሰል ውድ ንብረቶች እንደነበሩ ገልጸዋል። አሁንም ጥያቄው 400 ኪሎ ግራም ወርቅ ማስገባታቸውን የተናገሩት ጠቅላይ ሚኒስትሩ አልማዞቹና ሌሎቹን ንብረቶችስ የት ጣሏቸው? ወደ ዱባይ ተወሰዱ ወይስ በኒውዮርክ ገበያ ተቸበቸቡ ብሎ መጠየቅ ያስፈልጋል። እንዲህ ባለ መንገድ የተጓዘው የኢዮቤልዩ ቤተ መንግስት የያዛቸው ውድ ንብረቶች የደረሱበት ሳይታወቅ ነው እንግዲህ ዛሬ የብልጽግናው መንግስት ለጎብኝ ክፍት አደረግኩት ያለው። ይህ እንዲያብለጨልጭ ተደርጎ የታደሰው ቤተ መንግስት እንዲህ እንዲሆን 25 ሚሊዮን ዩሮ ገንዘብ የሰጡት የፈረንሳዊ ፕሬዚዳንት በተገኙበት ባሳለፍነው ሳምንት ሊመረቅ የነበረ ቢሆንም ፕሬዚዳንቱ የጸጥታ ችግር ባለበት ሀገር ውስጥ መቆየታቸው ተገቢ ያለመሆኑን ከሀገራቸው የደህንነት መስሪያ ቤት ማስጠንቀቂያ ተሰጥቷቸው ትተውና አቋርጠው ሄደዋል። እንዲያም ሆኖ ኢትዮጵያውያን የማይተውና የማይቋረጥ ጥያቄ አላቸው። ከ8000 ኪሎ ግራም በላይ ወርቅ፣ መጠናቸው ያልታወቁ አልማዞችና ዕንቁዎች፣ ሌሎችም ውድ ንብረቶች የነበሩበት ይህ ቤተ መንግስት ዕቃዎቹ የት ገቡ? መልካሙን ሁሉ መመኘት በዚሁ እንሰናበታለን።